ሲባል ስለ ጽድቅ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል።
በዛሬው ዕለት በሂልተን ሆቴል ሊያደርገው የነበረው የኢትዮጵያ አልበም ምርቃት በፌዴራል ፖሊስ የታገደበት ድምፃዊ ቴዎድሮስ ካሳሁን መግለጫ አውጥቷል። መግለጫውን እንደሚከተለው አነብላችኋለሁ። የተወደዳችሁ ወገኖች፣ በቅድሚያ የከበረ ሰላምታችንን እያቀረብን በዛሬው ዕለት ነሐሴ 28 2009 ዓመተ ምህረት ከምሽቱ 1 ሰዓት ጀምሮ በአዲስ አበባ ሂልተን ሆቴል በደመቀ ሁኔታ ልናካሂደው የነበረው የኢትዮጵያ አልበም ምርቃት አስፈላጊው ዝግጅት ሁሉ ተጠናቆና ጥሪ ለተደረገላቸው እንግዶች የመግቢያ ወረቀት ታድሎ ካበቃ በኋላ በሰዓታት ልዩነት ውስጥ ጉዳዩ ይመለከተኛል የሚለው የመንግስት አካል መርሃ ግብሩን ማካሄድ እንደማንችልና ፍቃድ እንደሚያስፈልገን በመግለጽ ዝግጅቱ እንዳይካሄድ መከልከሉን ለክቡራን ወገኖቻችን ስናሳውቅ የተሰማንን ሐዘን በመግለጽ ነው። ከላይ ለመግለጽ እንደሞከርነው ይህን ዝግጅት ለማካሄድ ፍቃድ መጠየቅ ማለት አንድን ዜጋ የሰርግ ወይም የልደት በዓሉን እንዲያከብር ከዚህ በፊት ባልተለመደ ሁኔታ ከመንግስት ፍቃድ የመጠየቅን ያህል ስራ ላይ ውሎ የማያውቅ አሰራር ከሀገሪቱ የሕግ አካሄድ ጋር የሚጣረስ መሆኑን ግምት ውስጥ በማስገባት ለጊዜውም ቢሆን ሁኔታውን ለማስቀጠል ባደረግነው ሙከራ ምንም አይነት የሙዚቃ መሳሪያና ለዝግጅቱ አስፈላጊ የሆኑ ግብአቶች በሙሉ ወደ ሆቴሉ እንዳይገቡና ከመኪና እንዳይወርዱ መለዮ በለበሱ የመንግስት ታጣቂዎች መከልከላችን ያለውን ሁኔታ ለመቀበል ተገደናል። በተፈጠረ ሁኔታ ጥሪ ለተደረገላቸው ክቡራን እንግዶቻችንና ለመላው ውድ አድናቂዎቻችን ይህን ይቅርታ ያዘለ መልእክታችንን ስናስተላልፍ መጪው አዲስ ዓመት የሰላም፣ የፍቅር፣ ከምንም በላይ ደግሞ በመላው የኢትዮጵያ ልጆች በእኩል ዓይን የሚታዩበት የፍትህ ዘመን እንዲሆን በመመኘት ነው። ኢትዮጵያ ለዘላለም ትኑር። ፍቅር ያሸንፋል። ቴዎድሮስ ካሳሁን ቴዲ አፍሮ። የማይነበብ ፊርማ አለው የቴዲ አፍሮ መግለጫ። እንግዲህ ይህ መግለጫ ቴዲ አፍሮ ካወጣ በኋላም ሆነ ከዛ በፊት ዜናው በዘሀበሻ ድረገጽ ከተሰማ በኋላ የተለያዩ መግለጫዎች፣ የተለያዩ አስተያየቶች በፌስቡክ፣ በትዊተር እና በተለያዩ መንገዶች እየተሰጡ ይገኛሉ። የተወሰኑትን አስተያየቶች ለመግለጽ ለእናንተ ለማሰማት እወዳለሁ። እንግዲህ ስሙ መጥቀስ የማንፈልገው አንድ ኢትዮጵያ ውስጥ በኤፍኤም ሬዲዮ ስራ ውስጥ ተሰማርቶ የሚገኝ ሰው በፌስቡክ ገጹ ላይ የጻፈው ምን ይላል መሰላችሁ? ማረም አሁንስ ሲበዛ ይመራል ሲል ጽፏል። ሌሎች ደግሞ አስተያየቶችን እንመለከታለን። ለምሳሌ ሜሽ ጥላሁን የተባሉ ግለሰብ የሰጡት አስተያየት እንዲህ ይላል። ቀላል ይሆናል ሲሉ ይጀምራሉ አቶ ሜሽ ጥላሁን። በዚህ ሰዓት ለንጉሱ ያለንን አጋርነት እናሳይ። ሎሬት ቴዲ አፍሮ የፍቅርና የሰላም አርበኛ ነው። ክቡር ሎሬት ቴዎድሮስ ካሳሁን ገርማሜ ተቃዋሚ ፓርቲ አይደለም፣ ሙሰኛ አይደለም፣ አገር አሸባሪ አይደለም፣ ገንጣይ አስገንጣይ አይደለም፣ ዘረኛ አይደለም፣ ሀገር ሻጭ አይደለም፣ ገዳይ አይደለም። አንድ ሆኖ እንደ ሚኒየልስ የሚፈራ የሚከበር የዘመኑ ንጉስ ነው ሎሬት ቴዲ አፍሮ። ንጉሳችን የራሱ ወታደር የለውም፣ የራሱ ዳኛ የለውም፣ የራሱ ህገ መንግስት የለውም፣ የራሱ እስር ቤት የለውም፣ የራሱ መንግስት የለውም። ነገር ግን ብቻውን ከምንም በላይ በጠላቶቹ ዘንድ ስሙ እንኳን ሲጠራ የሚፈራ፣ ስሙን ሲሰሩ የሚበረግጉለት ታላቁ ንጉስ እሱ ነው። ስለሚያደርሱብህ በደል፣ እንግልት፣ የዜግነትን መብት ገፈፋ በጽኑ እንቃወማለን። ሁሌም ከጎንህ መሆናችንን ጠላቶች እንዲያውቁ እንፈልጋለን። አንተን የወለደች ማህፀን የተባረከች ትሁን። እንወድሃለን፣ እንሳሳልሃለን፣ እናከብረሃለን ስለ ንጉስ ሲል አስተያየቱን ያጠቃልላል። በሌላ በኩል ደግሞ ዮሐንስ አማራ የተሰኘ አስተያየት ሰጭም የሚከተለው ብለዋል። ዛሬ ቴዲ አፍሮ የአልበም ምርቃቱ እንደተከለከለ እርሱ ራሱ ነገረን። አንድ አስተያየት ሰጪ በቴዲ ጉዳይ ላይ የሆነ ጊዜ የሰጠውን አስተያየት ለዚህ ነውረኛ ተግባር የሚመጥን ይመስለኛል። አስተያየቱን እንዲህ የሚል ነበር ሲል ይጠቅሳል። የቴዲዬ ስም ሲጠራ በርበሬ እንደታጠነ የሚያነጥሱ ሰዎች ናቸው የሚገርሙኝ። ቆይ እናንተን ለማስደሰት ምን ብሎ ይዝፈን? ንፋስ ነው ዘመዴ፣ የትራንስፎርሜሽን እቅዳችን፣ ኃይለማርያም መሪያችን ወይስ አቦይ ስብሐት አባታችን ብሎ ይዝፈን ወይስ ኦራል ይዤ ይበላችሁ? እውነት ነው፣ ህወሓት ጌታ ነው ተብሎ ካልተዘፈነ እዚች ሀገር መኖርም ሆነ መስራት የማይቻልባት የባርነት ዘመን ላይ ደርሰናል። ለማንኛውም ቴዲ ምንጊዜም በልባችን ታትመህ ትኖራለህ ሲል አስተያየቱን ይቋጫል። ሌላው በኤፍኤም ሬዲዮ ላይ የምታውቁት የስፖርት ጋዜጠኛው ፍስሐ ተገኝ እንዲህ ይላል። ቴዲ አፍሮ ኃይል ነው። ቴዲ አፍሮ መሆኑ ቴዲ አፍሮ ኃይል ነው። ቴዲ አፍሮ ኃይል መሆኑ ያልገባ ካለ ኢህአዴግና የኢህአዴግ አጫፋሪዎችን ሄደ መጠየቅ ትችላለህ። ፕሮፓጋንዳቸው ጉልበታቸው ሊያቆመው ያልቻለ ኃይል ነው ቴዲ አፍሮ። ቴዲ አፍሮ ይችላል ሲል አስተያየቱን ይሰጣል። በሌላ በኩል እንደዚሁ የኢሳት ራዲዮ ጋዜጠኛ የሆነ ብሩክ ይባስ እንዲህ ሲል አስተያየቱን ሰጥቷል። አንድ ቴዲ አፍሮ ያነገበው ኢትዮጵያዊነት ስለሚያስፈራቸው ስራውን አታስመርቅም አሉት። ሰራዊት የተሸከመው ህወሓት መራሹ መንግስት ቴዲን ይፈራዋል። ምክንያቱ ደግሞ ኢትዮጵያ ናት። ይድረስ ለኢትዮጵያ አርቲስቶች፣ ይህን ግፍ መቃወም ካልቻላችሁ እናንተም ተባባሪ ያሰኛችኋልና ድምጻችሁ ልታሰሙ ግድ ነው። ክብር ለቴዎድሮስ ካሳሁን ይላል ብሩክ ይባስ። ሌላው አስተያየት ሰጪ እንግዲህ ደግሞ ዮሴፍ ኢተና ይባላል። የእሱን ደግሞ አስተያየት በትንሹ እነግራችኋለሁ። ቴዲ አፍሮ ብቻውን አይደለም፣ እጅግ ብዙ ነው። ከብዙ ብዙ ለዛውም ወደር የሌለው ፍቅር የሚወደድ የሚናፈቅ የሚከበር ውድ የአገር ልጅ። ቋንቋው ፍቅር ለሆነ ለዚህ ልጅ መፈቀር ሲያንሰው ነው፣ መከበርና መናፈቅ ሲያንሰው ነው። በሙያው የተከበረ በስነ ምግባሩ የዳበረ አስተዋይ የጥበብ ሰው አገሩን በመውደዱ ሕዝብን በማክበሩ አገርና ሕዝብን በሚጠሉ የረከሰ ስብዕና ባለቤት በሆኑ የመንደር ጀሌዎች ብዙ እንግልት ቢደርስበትም ብቻውን ግን በዘረራ አሸንፏቸዋል። ከሁሉም በላይ የሚገርመው እቤቱ መጥተው interview እናድርግ ሲሉት ያላቅማማው ቴዲ መልሰው ደግሞ እንዳይተላለፍ ሲሉም ብዙም አልሞቀውም አልበረደውም። በእነሱ ቤት ክብሩን ሊነኩት ፈልገው የነበረ ቢሆንም ከዚህ የውሸት አሸንዳ ከሆነ ሚዲያ በላይ ዓለም አቀፍ ሚዲያዎች ወረፋ እየጠበቁ ይህንኑ እንቁ ከከፍታው በላይ ሰቀሉት። በዚህ ወያኔና ድስት ላሾቹ በጓዳቸው ሙሿቸውን አወረዱ። አሁን ከወራት በፊት አስቀድሞ ያስገባው የፍቃድ ጥያቄ ውድቅ አድርገውበት ከዛም በኋላ ደግሞ የሆቴሉን ምርቃት ከለከሉት። ከዚህ ሁሉ የገረመኝ እነርሱ እንደማይከለከሉ የሚያውቁና ቴዲን ግን እንደሚከለከል የሚያውቁ አርቲስቶች አዳራሹን ቀድመው ለመያዝ ቴዲን አዘጋጆችን ሲተወተውት እንደነበር ህብር ሬዲዮ ሰምቼ በጣም ነው ያፈርኩባቸው። ይሄን እንግዲህ ስለ አዲስ ዓመቱ ዝግጅት የሚሌኒየም አዳራሽ ዝግጅት ነው እንደዚህ አስተያየት ለመስጠት የሞከረ ማለት ነው። ዮሴፍ ይጠና አስተያየቱን ይቀጥልና ከጎኑ መቆምና ህዝባዊነታቸውን ማሳየት ይገባቸው የነበሩ ከርሰ አደር አርቲስቶች አእምሯችን ሆነው መገኘታቸው በእርግጥም አሳፋሪ ነው። ውርጋጡ ወያኔ ለቴዲ አዳራሽ ከለከለው ማለት የቴዲ ሞራል ነካው ማለት አይደለም፣ ወይም የቴዲ መንገድ አሰናከለው ማለት አይደለም። እንደውም ቴዲ የበለጠ በህዝብ ዘንድ እንዲወደድና እንዲናፈቅ እንዲጠበቅ አድርጎታል። ይህ ደግሞ በየጊዜው ታየና ግን ደግሞ አገር አጥፊዎቹ ያልተማሩበት እውነታ ነው። አሁን ሁላችንም አዲሱ ዓመት ከቴዲ ጋር በተከታታይ ለማክበር ተዘጋጅተናል። ጀግናው ይወደሳል፣ ይከበራል፣ ከፍ ይላል። ጠላት አይኑን እያየ ጆሮ እየሰማ ቴዲ አፍሮ በዙፋኑ ላይ እንደለመደው በክብሩ ላይ ይቀመጣል። የባንዳ ልጆች ምንጊዜም ማፈሪያዎች፣ ፍቅር ያሸንፋል ሲል አስተያየቱን ሰጥቷል። እንግዲህ እንግዲህ ሌሎችም አስተያየቶች አሉ። እነሱንም እንግዲህ ቃኘት ቃኘት ለማድረግ እንሞክራለን። ከተሰጡ አስተያየቶች መካከል የምናየው እንግዲህ መሐመድ አሊ መሐመድ የተባለ እውቅ ፖለቲከኛ እንዲህ ብሏል። እሱ ደግሞ ቴዲ አፍሮ ኮንሰርቱን የት ያቀርብ? አልበሙንስ የት ያስመርቅ? በወገኖቹ መሀል አይደል? ታዲያ ወገኖቹ የት ናቸው? አገር የላቸውም? እውነት ይህ ሀገር የማን ነው? ሲል አስተያየቱን ሰጥቷል። በሌላም በኩል ደግሞ እንግዲህ ጌታቸው ሽፈራው የተባለ ታዋቂ ጋዜጠኛ እንዲህ ይላል። ቴዲ አፍሮ አዳራሽ በጠየቀው ቁጥር እንዲህ ከሚንቦቀቦቁ ድርጅት ነው ብለው ከግንቦት 7 ኦነግና ኦብነግ ቀጥለው አሸባሪ ድርጅት ነው ብለው ቢፈርጁት ይሻላቸዋል። የህብረተሰቡን ቀልብ በመሳብ የወያኔን ወኔ በመስለብ ምናምን ብለው ትብላው ብሬን የሚለው ዘፋኝ ቢሆን ኖሮ ተጨማሪ ብር ከፍለው ያዘፍኑት ነበር፣ ሙሰኛ ሁላ ሲል ስሜታዊ የሆነ አስተያየቱን አስፍሯል። ሌሎች አስተያየቶችን ለመቃኘት እንሞክራለን። ለምሳሌ የማነ ምትኩ የተባሉ ጸሐፊ እንዲህ ብለዋል። ለቴዲ አፍሮና crew ይድረስልን ይላል። ካሴቱን በሁሉም የ social media አውታሮች በ live አስመርቁት። 1000 የማይችል አዳራሽ ብትከለክሉ ሚሊዮኖች ዘንድ በአንድ ጊዜ የምትደርሱበት እድል social media ው ሰጥቷቸዋል። በፌስቡክ፣ በዩቲዩብ፣ በምን live ተሰይማችሁ ከአንዲት ጠባብ ክፍል ልቀቁት። በአገር ውስጥ በውጭም ያለው እልፍ አላፍ አድናቂን የችን ቅጽበት አብራችሁ ይሆናል። በአይነቱ ልዩ ዝግጅት አዘጋጅታችሁ ታሪክ ስሩና ልጁ በዚህ በኩልም ሪከርዱን ይበጥስበት። በቃ ይሄው ነው ሲል የማነ ምትኩ ለቴዲ እና አፍሮና ለአድናቂዎቹ መልእክት አስተላልፈዋል። እንግዲህ የቴዲ አፍሮ ላይ የሚደርስበት በደል የበለጠ በህዝብ ዘንድ ህዝብ ለሱ ያለው ፍቅር እየጨመረ እንዲሄድ ነው ያደረገው እንጂ መንግስት እየከሰረበት ነው። አንዳንድ አስተያየት ሰጪዎች እንደሚሉት ከሆነ ደግሞ መንግስት ቴዲ አፍሮን ባይከለክለው ይሻል ነበር። More በጣም በጣም በህዝብ ዘንድ ያለውን ፍቅር እየጨመሩለት ነው ይላሉ። ለማንኛውም ፍቅር ያሸንፋል ብለናል። እንደ ቴዲ አፍሮ ኦላን ይዞ።
እንደ ዜጋ ደግሞ መከልከሉ ተገቢ አይደለም። ወደፊትም አለበቂ ምክንያት መከልከል ተገቢ አይደለም። ይሄን ደግሞ የሚመለከተው ክፍል ሊያስብበት ይገባል።